ጠቅላይ ሚኒስትር አብይ አህመድ የሰጡት መግለጫ አሁን ደርሶናል። እንድትከታተሉት እንጋብዛለን።
ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለዮውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ፣ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል፣ እንድትጠብቅ እያሳሰብኩ፣ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ፣ ቆስሎ፣ ደምቶ፣ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ፣ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለዮውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ፣ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ፣ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ፣ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም። ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለዮውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ
አሁን እንግዲህ የተከበራችሁ፣ ሌሊቱን ያው ኢትዮጵያ መከላከያ ሰራዊት ላይ በተለይ ሰሜን እዝ ላይ የደረሰው አስከፊ ነገርን ጠቅላይ ሚኒስትር አብይ አህመድ እኛም በሰበር ዜናችን ስንገልጽላችሁ የቆየውን ሀሳብ ነበር ስትከታተሉት የነበረው። አንዳንድ መረጃዎችን እያነሳሳን መረጃዎችንም እያጋራናችሁ ቆይታ እናደርግ ዘንድ እኔ ሰለሞን ኃይለ ኢየሱስና ባልደረባዬ አስማማው አየነው እዚህ ስቱዲዮ ተገኝተናል። ሰላም አስሜ፣ እንደምን ቆየህ? አለሁ ይመስገን። ያው ጠቅላይ ሚኒስትር ጽህፈት ቤትም አብረህ ነበርክ፣ መግለጫውን ስትከታተል ነበር። እኔ ደግሞ እዚህ ስቱዲዮ ነበርኩኝ በሰበር ዜና ከተመልካቾች ጋር ለመገናኘት። ሰሜን እዝ ላይ እንግዲህ በየትኛውም አካባቢ በመከላከያ ሰራዊቱ ላይ እስካሁን ድረስ ከነበረው ዝና ከመጣበት እና በህገ መንግስቱን ከተዋቀረበት አኳያ የማይደረግ ነገር ወይ ደግሞ ተደፍሮ የማይታወቀውን አይነት ድፍረት ተደፍሯል። እንግዲህ በተደጋጋሚ ያው ኢትዮጵያ ውስጥ የሚደርሱ ጥፋቶች ጀርባ ህወሓት እንዳለ የመንግስት ሰዎች ወይ ደግሞ በመንግስት ይፋዊ መረጃዎች ሲገለጽ ቆይቷል። በተደጋጋሚ ደግሞ የሰው ህይወትም ተገብሮበታል። ይህንን ምክንያት በማድረግ ብዙ የሀገራችን ህዝብ መንግስት ለምንድን ነው ህግ የማያስከብር እያለ፣ መንግስት ደግሞ በተቃራኒው የትግራይ ህዝብና ህወሓት አንድ አይደለም፣ እዛም ህዝብ አለኝ በሚል በትዕግስት፣ በሰፊ ትዕግስትና በሆደ ሰፊነት ብዙ ነገሮች ታልፈው፣ ነገር ግን ደግሞ ከቀናት በፊት በተለይ ሰሞኑን የደረሱት የጅምላ ግድያዎችና አጠቃላይ ጥቃቶች የኢትዮጵያን ህዝብ ያማረሩ የምክር ቤት አባላትን ሳይቀር ሰፊ የሆነ ሀሳብ በመንግስት ላይ እንዲያነሱና ጥርጣሬም እንዲያድርባቸው ሳይቀር የጋበዘ ነው የነበርና ምን ማለት እንችላለን? አንዳንድ ሀሳቦችን እስኪ እያነሳሳን እንቆይ።
አዎ፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን ይፋ ያደረጉት ያው ላይት ላይ ነበር፣ በማህበራዊ ትስስር ገጻቸው ላይ በተለይ በኢፌዴሪ መከላከያ ሰራዊት ላይ በሰሜን ዕዝ የሚገኘው ላይ የደረሰበትን ጥቃት ማለት ነው። እንግዲህ ከዛም በኋላ ደግሞ እርሳቸው ለኢትዮጵያ ሕዝብ ያደረሱትን መልእክት ቀደም ሲል ስንከታተለው ነበር። በዋናነት በሀሳቦች ላይ የተነሱ ጉዳዮች ምንድን ናቸው የሚለውን ከማየታችን በፊት ግን ከዚህ በፊት ምን ነበር የሚለውን ቅድም አንተም ያነሳቸውን ሀሳቦች ማየት የተሻለ ይሆናል። እንግዲህ ለውጡ ከመጣ በኋላ የህወሓት የሄደበት የነበረው መንገድ የሚታወቅ ነው። በአብዛኛው አብሮ ይህንን ለውጥ በማስቀጠል ውስጥ ሳይሆን በራሱ መንገድ ሲሄድ እንደነበረ የምናስታውሰው ነው። የሚሄድባቸው ሁኔታዎች ደግሞ በአብዛኛው በኢትዮጵያውያን ዋጋ ሲያስከፍል የቆየውን የ conspiracy politics የምንለው ወይም የሴራ ፖለቲካን መሰረት ያደረገ አካሄዶች ሲሄዱ እንደነበር ይታወቃል። በዚህም ብዙ ዋጋዎች ሲከፈሉ እንደነበር ይታወቃል። ነገር ግን የፌዴራል መንግስት ቅድም አንተም እንዳነሳው በዋናነት ነገሮቹ በትዕግስት መፈታት አለባቸው። የትኛውም ኃይል መጠቀም እንደ ሀገር አይበጅም፣ ለትግራይ ህዝብ አይበጅም፣ ለሀገር አይበጅም የሚል አማራጭ ወስዶ ጉዳዩን በትዕግስት ለማለፍ ሲሞክር እንደነበር እናስታውሳለን። በእነዚህ ሂደቶች ውስጥ ግን የህወሓት ወይም እዛ ያሉ ትንሽ ግለሰቦች የሚያራምዷቸው ሁኔታዎች ወይም የሚወስዷቸው ወይም ከእያንዳንዱ ሞት ጀርባና ከእያንዳንዱ የሞት ድግስ ጀርባ እጃቸውን እያስገቡ ብዙ በርካታ ኢትዮጵያውያን በተለያዩ የሀገሪቱ አካባቢዎች ላይ ለሞት እንዲዳረጉ ሲያደርጉ እንደነበረ መንግስት በተደጋጋሚ ማስረጃ ስለማግኘቱም ሲገልጽ ቆይቷል። እሱን መሰረት አድርጎ ግን መንግስት ወደዛ የሚወስዳቸው ወይም ማንኛውም የሚጠቀመው ኃይል የትግራይን ህዝብ ማዕከል እንዳያደርግ የትግራይን ህዝብ ህዝቤ ነው ብሎ ስለሚያስብ ያንንም እንዳይሆን ሲጠነቀቅ እንደነበር ይታወቃል።
እንዳይጎዳም በሚል
ነገር ግን ጉዳዩ የቅርቡን እንኳን የምዕራብ ወለጋ ላይ እዛ የደረሰውን እንኳን ብንመለከት በጣም ዘግናኝ ሁኔታ ነው የተከሰተው። ኦነግ ሸኔ ካደረሰው ጉዳት ጀርባ ህወሓት እንዳለችበትን ማስረጃውም ጭምር መንግስት አግኝቷል። ጉዳዩን እሱን እያየ ባለበት ሂደት ውስጥ ነው እንግዲህ የሰሜን ህዝብ የትግራይን ህዝብ ኢትዮጵያንም ለመጠበቅ ብሎ ላለፉት 20 ዓመታት በተለይም በኢትዮጵያና በኤርትራ መካከል በነበረው ጦርነት ከተከሰተ በኋላ በቀበሮ ጉድጓድ ውስጥ ጠቅላይ ሚኒስትሩ እንደገለጹት የትግራይን ህዝብም የኢትዮጵያን ህዝብም ሲጠብቅ የነበረውን የሰሜን ህዝብ በሌሊት በእነሱ ባደራጇቸው ልዩ ኃይሎች አማካኝነት ጥቃት ያደረሱበት ማለት ነው። ይህም ጠቅላይ ሚኒስትሩ እንደገለጹት በየትኛውም በኢትዮጵያ ታሪክ ውስጥ የዚህን አይነት ሁኔታ ተመልክተን አናውቅም። ኢትዮጵያ መከላከያ ሰራዊት በመላው ዓለም ውስጥ ባለባቸው የሰላም ማስከበር ሂደቶች ውስጥ እንኳን በዛ ባሉ አካላት እንኳን የኢትዮጵያ መከላከያ ሰራዊት ካለው ስምና ክብርና ዝና አንጻር ለዚህ ደፍረው አያውቁም ማለት እንችላለን። ሰለሞን፣ እጅግ አሳፋሪ ነገር ነው የተከሰተው።
አዎ፣ የመከላከያ ሰራዊቱን ሀሳብና የተዋቀረበትን በህገ መንግስቱም የተነሱ ሀሳቦችንና በህገ መንግስቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦችን ህልውና ለማስጠበቅ ከከፈለው ዋጋም አኳያ ሲመዘን ክብሩን የማይመጥን የተደረገውም ነገር አሳፋሪ የሆነ ነገር ነው። ያው የኢትዮጵያ መከላከያ ሰራዊት እንግዲህ ከኢትዮጵያ ህዝቦች ዳር ድንበርና ሉዓላዊነት ከማስጠበቅ ጎን ለጎን በሰላም ማስከበር በመንግስታቱ ድርጅት የጸጥታው ጥበቃ ምክር ቤት ሳይቀር ከብዙ የአፍሪካ ሀገራትን በሰላም ማስከበር ኢትዮጵያ ወታደሮችን እያዋጣች በተለያዩ የቀጠናው የምስራቅ አፍሪካ ቀጠናም በለው በአፍሪካ አህጉርም በዓለም አቀፍ ደረጃም ቢሆን ደማቸውን እየገበሩ ብዙ አይነት ክብርና ኒሻን ሽልማትም ሞገስም ያገኙ የመከላከያ ሰራዊት አባላት ዝናቸው ከፍ ያለ ነው። ይሄ ታይቶ ተሰምቶም የማይታወቅ ነገር ነው። ጠቅላይ ሚኒስትር አብይ አህመድም እንዳነሱት ምናልባት ያው ህዝብን ሊጠብቅ፣ ዳር ድንበርን ሊጠብቅ፣ ሉዓላዊነትን ሊያስከብር ለሚችል ለመከላከያ ሰራዊት ሊመጥን የማይችል ሀሳብና ጥቃት እንደሆነም ጠቅላይ ሚኒስትሩ አንስተዋልና ከዚህ አኳያ ምን ማለት እንችላለን?
አዎ ሰለሞን፣ ከሰሞኑ በተለይ የህወሓት ከፍተኛ ባለስልጣናት የምንላቸው ሰዎች እዛ በተለያዩ ሚዲያዎች የሚገልጿቸው ሀሳቦች እንደነበሩ የምንመለከታቸው ናቸው። ራሳቸውን ለጦርነት ስለማዘጋጀታቸው፣ ኃይላቸውን ማደራጀታቸውን፣ በማንኛውም መልኩ ዝግጁ ስለመሆናቸው የሚመስሉ የጦርነት ጉሰማዎች፣ የነጋሪት ጉሰማዎች እንደነበሩ እንመለከታለንና ከዛ ተነስተን ስንመለከተው የሚህ ድርጊት የዛ ተቀጽላ ነው ማለት እንችላለን።
አዎ፣ እንግዲህ አስማማው ወደ በኋላ ላይ መረጃዎችንም እያጋራን ቆይታ የምናደርግ ነው የሚሆነው። እስኪ ክቡራን ተመልካቾቻችን ጠቅላይ ሚኒስትር አብይ አህመድ ይህን ወቅታዊ ጉዳይ አስመልክቶ የሰጡትን መግለጫ ደግሞ ተከታተሉትና እንመለስበታለን።
የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል።
ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለዮውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለዮውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ፣ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ፣ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለዮውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ ቀደም ሲል የተከታተላችሁት ህወሓት በሰሜን እዝ ላይ ያደረሰውን ጥቃት መሰረት ተደርጎ የቀረበውን ሰበር ዜና ነበረ። ከዛ በፊት ከባልደረባ አስማማው አየነው ጋር አንዳንድ መረጃዎችን ስናጋራችሁ ነበር። አሁን ደግሞ ከሌላኛው ባልደረባ የሞክሼ ሰለሞን ጸጋዬ ጋር አንዳንድ መረጃዎችን እያነሳን እንቆያለን። ሰለሞን እንደምን ቆየ?
ሰላም ሰለሞን።
እንግዲህ ሌሊቱን የተሰማው ነገር ለኢትዮጵያውያንና ክብርና ዝናም ላለው ለመከላከያ ሰራዊት ሊመጥን የማይችል ድርጊት ነው። ያው በተደጋጋሚ ከለውጡ ማግስት ጀምሮ በዚች ሀገር ላይ ለሚደርሱ ሁለገብ ጥፋቶች ህወሓት በጀርባው እንዳለ ወይ ደግሞ እሱ እንደሚያቀነባብረውና ጥቃቶችንም እሱ እንደሚያደርሰው በመንግስት አካል ሲገለጽ ቆይቷል። ከዚህ አልፎ በብዙ የሀገራችን አካባቢዎችና በሚሞቱት ጥቃት በሚደርስባቸው እና በቅርቡም በተለያየ አካባቢ በሞቱ ዜጎች ላይ ህወሓት ከጀርባው እንዳለ መንግስት ሲገልጽ ቆይቷል። ለምን ሲታገስ ቆየ እስካሁን ድረስ? የኢትዮጵያ መንግስት አለ ከተባለ ለምንድን ነው እንደዚህ አይነት ጥቃት ሲደርስ ጸጥ የሚለው በሚል የምክር ቤት አባላት ሳይቀር ሰሞኑን ሰፊ ክርክር እያደረጉበት የቆዩ፣ በተለይ ትናንትና እንግዲህ ያው እየነጋም ስለሆነ ሰፊ ሀሳቦችን ሲያነሱበት የነበረ፣ በመንግስት ላይ ያለን ጥርጣሬ አሁንም ህግ የማስከበር ስራ የማይሰራ ከሆነ ይቀጥላል እስከ ማለት ድረስ የደረሱ ነበሩ። ዛሬ ደግሞ ያው መንግስት በተደጋጋሚ ጊዜ ድረስ እነዚህን ነገሮች በትዕግስት የሚያየው ህወሓትና የትግራይ ህዝብ የተለያዩ ናቸው፣ እዛም ህዝብ አለኝ ጥቃት እንዳይደርስበት በሚል ነበረ በተደጋጋሚ ሲገለጽ የነበረው። ይሄ ነገር ክፈፉን አልፎ ግን ከህዝብ አልፎ መከላከያ ሰራዊቱ ላይ ጥቃት እንደደረሰበት ተነስቷልና ምናልባት ከተገነባበት ስምና ዝና አኳያ ለመከላከያ የሚመጥን ነገር ነው ወይ፣ ወደ ምን ሊወስደን ይችላል ይሄስ ነገር የሚለውን ነገር እስኪ እናነሳሳ።
አዎ ሰለሞን፣ እንግዲህ አንተም እንደጠቀስከው ይህ ቡድን በተለያዩ የሀገሪቱ አካባቢዎች የሚቀሰቀሱ ግጭቶችን ከጀርባ ሆኖ ስፖንሰር በማድረግ፣ ከጀርባ ሆኖ በመደገፍ፣ የተለያዩ የገንዘብ፣ የቁሳቁስ እና እንዲሁም ጥቃት ፈጻሚዎችን ስልጠና እስከ መስጠት ድረስ እጁ እንዳለበት ይናገራል። ይህም መንግስት መረጃውም ማስረጃውም እያለው ነገር ግን ለሀገር ሲባል ወደ ግጭት ከመግባት ይልቅ ከትላንትና ስህተቱ ይማራል በሚል፣ ይቅርታ ሰለሞን፣ ከትላንትና ስህተቱ ይማራል በሚል የተለያዩ ትዕግስቶችን ሲያሳልፍ ቆይቷል መንግስት ማለት ነው። ያ ማለት ግን ምንድን ነው? ያ ቡድን በተለያዩ አካባቢዎች የሚፈጸሙ ጥቃቶችን ከጀርባ እንዳለበት መንግስት ስለማያውቅ ሳይሆን ለሀገር አንድነት ሲባል፣ ለሰላም ሲባል መንግስት ትዕግስቱ በጣም ሰፊ ወደ ሰፊ ሆኖ ተመልክቶታል። ነገር ግን ጠቅላይ ሚኒስትሩ እንዳሉት አሁን ቀዩ መስመር የመጨረሻው ነጥብ ታልፏል ነው ያሉት። ምክንያቱም መከላከያ ሰራዊት እዛ የሚገኘው መከላከያ፣ ትግራይ ውስጥ የሚገኘው መከላከያ ሰራዊት በዋናነት እዛ አካባቢ ያለውን ሰላም ለመጠበቅ ነው። ስለዚህ የህዝቡን ሰላም ለመጠበቅ የተቀመጠን ኃይል የውጭ ወራሪ ኃይል ሊያደርገው የማይችለውን ወይም የውጭ ወራሪ ኃይል በመከላከያ ሰራዊቱ ላይ ሊፈጽም የማይችለውን ተገቢ ያልሆነን የውንብድና ተግባር ነው የፈጸሙት ማለት ነው። ስለዚህ ያ ሲሆን ሀገርና ህዝብን ለማዳን ሲባል እስካሁን ይታለፍ የነበረው ትዕግስት ስላለፈ መንግስት ተገቢ እርምጃ መውሰድ እንዳለበት አምኖ በመውሰድ ላይ ይገኛል ማለት ነው። ስለዚህ ጥቃቱን የፈጸሙት በመከላከያ ሰራዊት ላይና በአማራ ክልል አዋሳኝ ቦታ በሆነው በዳንሻም አካባቢ ጥቃት እንደፈጸሙ፣ በዛም ተመጣጣኝ የሆነ የኃይል እርምጃ መወሰዱን ጠቅላይ ሚኒስትሩ ተናግረዋል ማለት ነው። ስለዚህ እዛ የትግራይን ህዝብ ከጥቃት ለመከላከል የተቀመጠው ሰራዊት ላይ እንደዚህ አይነት ተግባር መፈጸም በየትኛው መመዘኛ ተቀባይነት የሌለው ነው ማለት ነው።
ልክ ነው። እሳቸውም ሲያነሱት ያው የሰሜን እዝ ይታወቃል። ኢትዮጵያና ኤርትራ ደም አፋሳሽ ጦርነት ከነበሩበት ጊዜ ጀምሮ ላለፉት 20 ዓመታት በላይ የኢትዮጵያን ዳር ድንበር በመጠበቅ፣ የትግራይን ሕዝብም በመጠበቅ፣ ሉዓላዊነቱን እንዳይደፈር የድንበር አካባቢ ትንኮሳዎችንም ለመከላከል በሚል ነው እዛ የተቀመጠው። እርቅ ከተደረገ በኋላም ቢሆን እዛው እንዲቀመጥ የተደረገው ስጋት አለብን የሚል ጥያቄ ከተነሳ በኋላ እንደሆነ በመንግስትም መረጃዎችም የሚያሳዩ ናቸው። እና መከላከያ ሰራዊት የተገነባበትን የህገ መንግስት አንቀጽና አጠቃላይ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የዋለውን ውለታ ሊመጥን እንደማይችል ግን ማንሳት እንችላለን። ምክንያቱም የመከላከያ ሰራዊት ስሙ በድንበር ማስከበርም ቢሆን፣ በሰላም ማስከበርም ቢሆን ከኢትዮጵያ አልፎ የጎረቤት ሀገራትን ህልውና ሲጠብቅ የቆየ፣ በብዙ ቅርቃር ውስጥ እየገባም ህይወቱን መስዋዕት እያደረገ ሀገርን ያዳነ፣ ቀጠናውንም ቢሆን ያረጋጋ፣ ከአልሸባብ ጀምሮ እስከ ደቡብ ሱዳን፣ ሱዳን እና በተለያዩ የዓለም ሀገራት ተሰማርቶ ሰፊ ጀብዱና ዝናን የተጎናጸፈ ሰራዊት ነው። እነሱን ሊመጥን የማይችል ነገር ግን ስለመደረጉ ሊያመላክተን የሚችል ነገር ምንድን ነው? ትዕግስቱን ስላለፈ እንግዲህ ጠቅላይ ሚኒስትር አብይ አህመድ መከላከያ ሰራዊቱ ያው በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮውን እንዲወጣ ትዕዛዝ መስጠታቸውን ተነስቷል። በአማራ ክልል ድንበር አዋሳኝ አካባቢዎች ላይም የተለያዩ ትንኮሳዎችና ጦርነትም እንደተጀመረ ጠቅላይ ሚኒስትሩ አንስተዋል። እንግዲህ በቀጣይ ሊመጡ የሚችሉ ነገሮችን እንጋራለን። ግን ከመከላከያ ሰራዊት ውቅር አኳያ እንደው ስናነሳው የሚገባው ነገር ነው ወይ? በዓለም አቀፍ ደረጃ የሰራቸው ተልእኮዎችን በብቃት የመወጣትና የሀገርን ዳር ድንበር ከብዙ ወራሪ ጠላት መክቶ ሕዝብን ያቆየን ኃይል በዚህ አይነት መንገድስ መግለጽ ተገቢ ነበር ወይ? እንደዚህ አይነት ጥቃትስ በገዛ የሀገሩ ልጆች መድረስስ ጥሩ ነበር ወይ? አሳቻ ሰዓትም ተጠብቆ ነው ይሄ ነገር የተደረገው። ጠቅላይ ሚኒስትሩም እንዳነሱት በሰበር ዜናችንም እንደገለጽ ነው። ከእሱ አኳያ ምን ማለት እንችላለን ባልደረባዬ?
አዎ ሰለሞን፣ እንግዲህ አንተም እንዳልከው የኢትዮጵያ መከላከያ ሰራዊት ዓለም አቀፍ ዝና ያለው ሰራዊት ነው። እንደምታውቀው አንተም ቀደም ሲል እንደገለጽከው በተለያዩ ሀገራት ግጭቶች፣ ቀውሶች ሲፈጠሩ ፈጥኖ በመድረስ የሚታወቅ የሰላም አስከባሪ ኃይል ነው። በዓለም አቀፍ ደረጃ ስምና ዝና ያለው ተቋም ነው። እንግዲህ መከላከያ ሰራዊቱ መርሁ ይታወቃል። ቅድሚያ ከራስ በፊት ለሀገርና ለሕዝብ የሚል ነው መርሁ ማለት ነው። ስለዚህ ከራስ በፊት ለሀገርና ለሕዝብ የሚለውን መርህ አስቀድሞ በተለያዩ ሀገራት የሰላም ማስከበር ሚናውን ሲወጣ የነበረ፣ የቅርቡን እንኳን ብንመለከት የአልሸባብ የሽብር ቡድን በመደምሰስ አይነተኛ ሚና የተጫወተ፣ ባለፉት ጊዜያቶችም በተለያዩ በሱዳን አካባቢ የተከሰቱ ግጭቶችን በሰላም ማስከበርነት የተለያዩ ሀገራት የሰላም ማስከበሮች እንኳ ጥሪ ሲደረግ የኢትዮጵያ መከላከያ ሰራዊት ብቻ መግባት አለበት ተብሎ በቅድሚያ በቁጥር አንድ ተመራጭ የሆነ የኢትዮጵያ መከላከያ ሰራዊት ነው። የየትም ሀገር ሳይታመን በፊት የኢትዮጵያ መከላከያ ሰራዊት ነው። ስለዚህ ይህንን ከሀገሩም አልፎ በዓለም አቀፍ ደረጃ ሰላም በማስከበር ስምና ዝና ያለው፣ ከራስ በፊት ለሀገርና ለሕዝብ የሚል መሪ ያለውን መከላከያ ሰራዊት ሄዶ መተንኮስና እዛ ላይ ጥቃት መፈጸም ይሄ የሀገርን ክብር፣ የሀገርን ሉዓላዊነት አሳልፎ ከመሸጥ የሚተናነስ አይደለም ማለት ነው። ስለዚህ እንዲህ አይነት እንግዲህ ይህንን ያደረገው ቀደም ሲል አንተም እንዳልከው ጥቂት ቡድኖች ናቸው፣ ቡድኑ ነው እንጂ የትግራይ ሕዝብ አሁንም ቢሆን ለመከላከያ ሰራዊቱ ያለው ፍቅርና አክብሮት የሚታወቅ ነው። መከላከያ ሰራዊቱ እዛ አካባቢ የተገኘው የትግራይን ሕዝብ ሰላም ለመጠበቅ ነው በዋናነት። የትግራይ ሕዝብም ለመከላከያ ሰራዊቱ ያለው ፍቅር ይታወቃል ማለት ነው። ስለዚህ በሰራዊቱና በሕዝቡ መካከል ያለው አንድነትና ትስስር የሚታወቅ ነው። ነገር ግን ጥቂት ቡድኖች ይህንን ሰላማዊ ግንኙነት ለመበጥበጥ ያለሙ ኃይሎች በሰራዊቱ ላይ ትንኮሳን አድርገዋል ማለት ነው። እንግዲህ ጠቅላይ ሚኒስትሩም ጥሪ አቅርቧል ለህዝቡ። በተለያዩ አካባቢዎች ትንኮሳ ሊፈጽም ይችላል። ይህ ቡድን የተለያዩ ትንኮሳዎች ሊፈጽም ይችላል። ስለዚህ ህዝቡ እነዚህን ትንኮሳዎች በንቃት በመከታተል ከመከላከያ ሰራዊቱ ጎን እንዲቆም ጥሪ አቅርበዋል ማለት ነው።
አዎ፣ በየአካባቢው ሊከሰቱ የሚችሉ ትንኮሳዎችና ጥቃቶች ሊኖሩ እንደሚችሉ እንደዚሁ በጥንቃቄ መታየት መቻል እንዳለበት፣ የኢትዮጵያ ህዝብ ነገሮችን በሰከነ መንፈስ እና በተረጋጋ ዓይን ማየትም እንዳለበት፣ ከመከላከያ ሰራዊቱ ጎን ቆሞ ከዚህ በፊት መከላከያ ሰራዊቱ ያስመዘግባቸው የነበሩ ድሎችን ለማስመዝገብ በጋራ መስራትም እንደሚገባ ጠቅላይ ሚኒስትሩ ሰፊ ሀሳቦችን አንስተዋል። ያው እንግዲህ ህወሀትና የትግራይ ህዝብ የተለያዩ ናቸው ሲባልም በተለያዩ ማስረጃዎችና በተለያዩ ከተገነባበትም ህዝብ አኳያ ሊመጥን የማይችል ድርጊት እንደሆነ በማሳያ ሲገለጽ ስለነበረ ነው። ህወሀት በተለያዩ ጊዜያቶች ችግር ሲደርስ እዚህ ሀገር ላይ ራሱ ሲያቀነባብራቸው እንደነበርና ራሱ የሎጂስቲክስ የጦር መሳሪያ ድጋፍ ሲያደርግላቸው እንደነበር መገለጫው ከህዝቡ የተለየ እና በጣም የኢትዮጵያን ስነ ልቦና ሊመጥን የማይችል አስነዋሪ ተግባር እያደረገ ስለመሆኑ ማሳያ ነገሮች ስለሚገለጹ ነው። ህዝቡ ግን የኢትዮጵያን ህዝብ መበልጸግ፣ ከኢትዮጵያ ህዝብ እድገት፣ ከኢትዮጵያ ህዝብ ውዴታና ከኢትዮጵያ ህዝብ አጠቃላይ ሁለንተናዊ ልማት ጋር በጋራ ሆኖ የኢትዮጵያን በመገንባት ረገድም ሰፊ ድርሻ ሲጫወት የኖረ ህዝብ ነው። ለወደፊቱም እንደዛ የሚቀጥል ነው። ይሄ ህዝብ ግን ህወሀት በዚህ ደረጃ የመከላከያ ሰራዊቱ ላይ እንደዚህ አይነት ያልተገባና አስነዋሪ ነገር ማድረጉ ምናልባትም ሊመጥን የማይችል ተግባር፣ ሀገሪቱንም መከላከያ ሰራዊቱን ከተገነባበትና ሲሰራው ከነበረው ተልዕኮ አኳያም ሲመዘን ፍጹም ተቀባይነት የሌለው እንደሆነ ጠቅላይ ሚኒስትሩ አንስተዋል። ባልደረባዬ፣ ለማንኛውም እንመለስበታለን ጉዳዩን። ጠቅላይ ሚኒስትር አብይ አህመድ ጉዳዩን አስመልክተው የሰጡትን የሰበር ዜና መግለጫ እንጋብዛችሁና እንመለሳለን።
ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ፣ ቆስሎ፣ ደምቶ፣ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለያውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል።